ሰላም ጤና ይስጥልን። የተወደዳችሁ የዜና ዴሊ የዩቲዩብ ቻናል ተከታታዮቻችን፣ ዛሬም የዕለቱን አነጋጋሪ ጉዳይ ይዘንላችሁ መጥተናል። ዶናልድ ትራምፕና ኤለን መስክ ዩኤስኤድን ለመዝጋት ማነጣጠራቸውን ተከትሎ ውዝግብ ተፈጠረ። ዩኤስኤድ ለምን ተቋቋመ? ትራምፕና ኤለን መስክስ ድርጅቱ እንዲዘጋ ለምን ፈለጉ? የዚህን ዝርዝር መረጃ በዛሬው የዩቲዩብ ቻናል የመረጃ ሰዓታችን በዝርዝር እናስደምጣችኋለን። ለቻናላችን አዲስ ከሆናችሁ የደወል ምልክቷን በመጫን እንዲሁም subscribe በማድረግ ቤተሰብ ይሁኑ። የዩኤስኤድ መዘጋት። ትራምፕ ዩኤስኤድን ለመዝጋት ማነጣጠራቸውን ተከትሎ ስጋት ተፈጠረ። 46ኛው የአሜሪካ ፕሬዝዳንት ሆነው የተሾሙት ዶናልድ ትራምፕ ዳግም ወደ ስልጣን መመለሳቸውን ተከትሎ በርከት ያሉ ውሳኔዎችን እያስተላለፉ ሲሆን፣ ከዛም ውስጥ የውጭ እርዳታን ለ90 ቀናት እንዲቋረጥ የሚልም ይገኝበታል። ይህንንም ተከትሎ ታዲያ ኢትዮጵያን ጨምሮ የበርካታ ሀገራት ምሁራን ውሳኔው እጅግ አደገኛና እንደገና ሊጤን እንደሚገባው በስፋት እየገለጹ ይገኛሉ። የትራምፕ ድጋፍን የማቋረጥ ውሳኔ አሁን ያሉ ግጭቶችን ሊያጠናክር፣ ተጨማሪ ሰብአዊ ተግዳሮቶችንም ሊፈጥርና ችግር ባለባቸው አካባቢዎች አለመረጋጋትን ሊያባባስ እንደሚችል እየተነገረ ይገኛል። አሁን ደግሞ በመላው ዓለም የሰብአዊ ድጋፍ የሚያቀርበውና በፈረንጆቹ 1961 የተመሰረተው የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ በአሜሪካ መንግስት ስር ሆኖ እንደገና እንዲደራጅም ትዕዛዝ መተላለፉ በብዙዎች ዘንድ ግርታን ፈጥሯል። የፕሬዝዳንት ትራምፕ ውሳኔን ተከትሎ የዴሞክራት ሕግ አውጪዎች እርምጃው ድሆችንና የሀገሪቱን ብሔራዊ ጥቅም የሚጎዳ እንዲሁም በዓለም አቀፍ የአሜሪካን ተጽዕኖ ፈጣሪነት ዝቅ የሚያደርግ ነው በሚል ሕገወጥ፣ ኢ ህገ መንግስታዊ ብለውታል። ሰኞ ዕለት በዋይት ሀውስ ለጋዜጠኞች መግለጫ የሰጡት ፕሬዝዳንት ዶናልድ ትራምፕ ግን ኤጀንሲው በአክራሪ ግራ ዘመም እብዶች የተመራ ነው ያሉ ሲሆን፣ ተቋሙ ከፍተኛ ማጭበርበር ሲፈጽም ነበርም ብለዋል። አክለውም ውሳኔው የአሜሪካ ግብር ከፋዮች ሀብትን ከብክነት ለመታደግ እንደሚረዳም አስታውቀዋል። ይህንንም ተከትሎ ታዲያ የአሜሪካ ዓለም አቀፍ የልማት ኤጀንሲ ዩኤስኤድ ዋና ቢሮ ሰራተኞች ከሰኞ ጀምሮ በቤታቸው እንዲቆዩ ትዕዛዝ መተላለፉም ተገልጿል። በፕሬዝዳንት ትራምፕ አስተዳደር የመንግስት ተቋማትን ሪፎርም ለማድረግ ስልጣን የተሰጣቸው ቱጃሩ ኤለን መስክ ከውሳኔው በስተጀርባ ቁልፍ ሚና እንዳላቸውም እየተገለጸ ይገኛል። ውሳኔው በአሜሪካ ድጋፍ የሚደረግላቸውን ተቋሞችና በሚሊዮኖች የሚቆጠሩ እርዳታ ፈላጊ ወገኖችን አደጋ ላይ እንደሚጥል እየተገለጸ ሲሆን፣ በተለይ ኢትዮጵያን ጨምሮ ከሰሃራ በታች የሚገኙ የአፍሪካ ሀገራት በእርዳታ ድርጅቱ መዘጋት ከየትኛውም ክፍለ ዓለም የበለጠ ከፍተኛ ጉዳት እንደሚደርስባቸው እየተገለጸ ይገኛል። በድርጅቱ ድጋፍ የሚደረግላቸውና የኤችአይቪ ቫይረስ ተጠቃሚዎችን የሚያስተናግዱ ክሊኒኮች በራሳቸው መዝጋታቸውም በርካታ አፍሪካውያንን ለጉዳት ሊዳርግ እንደሚችልም ተገልጿል። የዓለማችን ቀዳሚዋ የእርዳታ ለጋሽ ሀገር አሜሪካ ባለፈው ዓመት በዚህ ቀጠና ለሚገኙ ሀገራት 6.5 ቢሊዮን ዶላር ድጋፍ ያደረገች ሲሆን፣ በ2023 በዓለም ዙሪያ የ68 ቢሊዮን ዶላር ድጋፍ ማድረጓን የሀገሪቱ መንግስት መረጃም ያመለክታል። እውን ዩኤስኤድ ይዘጋ ይሆን? በኢትዮጵያ ላይስ ምን አይነት እጣ ፋንታዎችን ያመጣል? ሀሳብ አስተያየታችሁን በ comment section ላይ አስቀምጡልን።